ሰላም ጤና ይስጥልኝ። ወደ ዛሬው የዕለቱ መረጃ ተመልሰናል። በዛሬው የዕለቱ መረጃ ወደ እናንተ የምናደርሳቸው አርዕስተ ጉዳዮች፦ ስዊድንና ፊንላንድ የኔቶ አባል ሀገር እንዲሆኑ ቱርክ ፈቀደች። በሩሲያ የጠለፋ ቡድን በሊቱዌኒያ ላይ የሳይበር ጥቃት ተከፈተ። የአሜሪካ ፕሬዝዳንት ጆ ባይደን አሜሪካና የኔቶ አባል ሀገራት በዩክሬን እንደማይዋጉ አሳስበዋል። የመሰለ ሁኔታ ወደ ሶስተኛው የዓለም ጦርነትም ያመራል ሲሉ ገልጸዋል። እነዚህ መረጃዎች like እና subscribe በማድረግ እስከ መረጃው ፍጻሜ አብረን እንቆይ። በማድሪድ ወታደራዊ ህብረት የመሪዎች ጉባኤ ዋዜማ ላይ ሁለቱ የኖርዲክ ሀገራት የኔቶ አባል እንዲሆኑ ለማድረግ በቱርክ፣ ፊንላንድ እና ስዊድን መካከል የመጨረሻ ደቂቃ ስምምነት ላይ ተደርሷል። በስፔን ዋና ከተማ የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን፣ የፊንላንድ ፕሬዝዳንት ሳውሊ ኒኒስቶ እና የስዊድን ጠቅላይ ሚኒስትር ማግዳሌና አንደርሰን ባደረጉት ስብሰባ የሶስትዮሹ ስምምነት መደረሱን ኔቶ አስታውቋል። ከተጠናከረ ድርድር በኋላ የኔቶ ዋና ጸሐፊ የንስ ስቶልተንበርግ ማክሰኞ ማምሻውን ፊንላንድ እና ስዊድን ወደ ኔቶ እንዲቀላቀሉ መንገድ የሚከፍት ስምምነት አሁን መደረሱን በማወጅ ደስ ብሎኛል ብሏል። ቱርክ፣ ፊንላንድ እና ስዊድን የጦር መሳሪያ ኤክስፖርት እና ሽብርተኝነትን መዋጋት ጨምሮ የቱርክን ስጋቶች የሚመለከት ስምምነትም ተፈራርሟል ሲሉ አክሏል። አንደርሰን ስምምነቱን በጣም ጥሩ ስምምነት ሲልም አወድሶታል። ኤርዶጋን ቬቶውን እንዲያቋርጥ ለማሳመን ብዙ እጅ ሰጣለች የሚለውን ክስ ውድቅም አድርጓል። ወደ ሙሉ የኔቶ አባልነት ቀጣዩን እርምጃ መወሰድ ለስዊድንና ለፊንላንድም ይጠቅማል ብሏል። ነገር ግን ለኔቶ በጣም ጠቃሚ እርምጃ ነው ሲሉም ተደምጧል። ምክንያቱም አገሮቻችን በኔቶ ውስጥ የጸጥታ አቅራቢዎች ይሆናሉ ስትልም አጃንስ ፍራንስ ተዘግቦታል። አንደርሰን የቱርክ መሪ በስዊድን የሽብርተኝነት ሕግ በሚቀጥለው ወር ስራ ላይ የሚውል ለውጦችን እንዳሳየችም ተናግራለች። የስዊድን ጠቅላይ ሚኒስትር እንዳሉት በእርግጥ ከሽብርተኝነት ጋር ትግላችን እንቀጥላለን፣ እናም የኔቶ አባላትም ከቱርክ ጋር በቅርበት ትብብር እናደርጋለን ብለዋል። ስዊድንና ፊንላንድ ከሩሲያ ጋር ባላቸው የጸጥታ ግንኙነት ዙሪያ በተደባለቀ የሕዝብ አስተያየትና ጥንቃቄ ምክንያት የኔቶ አባልን ለመፈለግ በታሪኩ ውድቅ ያደረጉ ነበሩ። ነገር ግን በየካቲት ወር ሩሲያ በዩክሬን ላይ ያነሳችው ጥቃት ከሰነዘረ በኋላ በአስደናቂ ሁኔታ ሀሳባቸውን ቀይረዋል። ይህም ሁለቱ ሀገራት ለመቀላቀል ጥያቄ አቅርበዋል። የስዊድንና የፊንላንድ መሪዎች ረቡዕና ሐሙስ በኔቶ ጉባኤ ላይ በተጋበዙበት ይሳተፋሉ ማለት ነው። ይህ ማለት ሀገራቸው በአባል ሀገራት ማጽደቅ ብቻ ወደ ሙሉ አባልነት በጠንካራ መንገድ ላይ ይገኛሉ። ይህ ደግሞ እንደ ቴክኒካዊ እርምጃም ይቆጠራል። ቱርክ የስዊድንና ፊንላንድ ማመልከቻዎችን አጥጋቢ ማረጋገጫ እስካላገኘች ድረስ የኖርዲክ ሀገራት በአሸባሪነት ለፈረጀቻቸው የኩርድ ቡድኖች በተለይም የኩርዲስታን ሰራተኛ ፓርቲ ፒኬኬ ድጋፍ ለማድረግ ፈቃደኛ መሆናቸውን ገልጾ ነበር። ኔቶ የሚንቀሳቀሰው በስምምነት ስለሆነ በ30 ጠንካራ ወታደራዊ ህብረት ውስጥ ያለ አንድ ሀገር ማመልከቻውን ማገድ ይችላል። ይህም ሁለቱ ሀገራት በዚህ ዓመት መጀመሪያ ላይ ለመቀላቀል ሲፈልጉ ለአንካራ ጥቅም ይሰጣል። ቱርክ በውጤቱ ረክቻለሁ ስትልም ትናንትና ማምሻውን ባወጣችው መግለጫ ተናግራለች። የኤርዶጋን ጽሕፈት ቤት ማክሰኞ የተለቀቀው መግለጫ ቱርክ ከአሸባሪው ድርጅት ጋር በምታደርገው ትልቅ ከፍተኛ ስኬት አስመዝግባለች ሲልም ተናግሯል። ቱርክ የምትፈልገውንም አግኝታለች ሲሉም ተደምጧል። በሶስቱም መሪዎች የተፈረመበት የመግባቢያ ጽሑፍ ፊንላንድ እና ስዊድን በብሔራዊ ደህንነት ጉዳዮች ላይ ለቱርክ ሙሉ ድጋፋቸውን ያሳያሉ ተብሏል። የኖርዲክ ሀገራት ፒኬኬ የተከለከለ ድርጅት መሆኑን አረጋግጠናል። እናም በቁልፍ ስምምነት ለሶሪያ ኩርዲሽ ዴሞክራሲ ህብረት ፓርቲ ማለትም ፒዋይዲ እና የህዝብ ጥበቃ ክፍሎች ዋይፒጂ ቡድኖች ድጋፍ አይሰጡም ብለዋል። በሶሪያ ውስጥም እስላማዊ መንግስትም እንዳለው ነው። ፊንላንድና ስዊድን በስምምነቱ ከቱርክ ሽያጭ ጋር በተያያዘ ምንም አይነት ብሔራዊ የጦር መሳሪያ ማዕቀብ አለመኖሩን እናም ሶስቱም ሀገራት አሳልፎ ለመስጠት በሚቀርቡ ጥያቄዎች ላይ በጋራ እንደሚሰማሩ ተናግሯል። ስዊድን 100,000 የኩርድ ሰራተኞች መኖሯ ስትሆን ቱርክ ከፒኬኬ ወይም ከሶሪያ ዋይፒጂ ጋር ግንኙነት ያላቸው ያለቻቸውን ግለሰቦች አሳልፋ እንደምትሰጥም ቃል ገብታለች። ስቶልተንበርግ እንዳሉት ፊንላንድ እና ስዊድን ለቱርክ የፈለገችውን የጸረ ሽብርተኝነት ማረጋገጫ ለመስጠት የአገር ውስጥ ሕጋቸውን የበለጠ ለማሻሻል ተስማምተዋል። እናም ፒኬኬ እንቅስቃሴው ላይ እየሰነጠቀና ከቱርክ ጋር አሳልፎ ለመስጠት ስምምነት ላይ ይደርሳል ብሏል። ይህን ተከትሎ የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ስምምነቱን በማግኘታቸው እንኳን ደስ አላችሁ ሲሉም ደስታውን ገልጿል። ቦሪስ ጆንሰን በትዊተር ገጻቸው ማስታወቂያዎችን ተቀብለዋል።
የኔቶ ስብሰባን ስንጀምር ድንቅ ዜናም የሚለውን ሀሳባቸውን አጋርተዋል። በሌላ ዜናም የሩሲያ የጠለፋ ቡድን በሊቱኒያ ላይ የሳይበር ጥቃት ከፈተ። የሆነው የኔቶ አባል ሩሲያ ወደ ካሊኒንግራድ እንዳትደርስ ከከለከለ በኋላ ነው ተብሏል። ሰኞ ተከፈተ በተባለው ጥቃት የትራንስፖርትና የሚዲያ ድረገጾች ተመተዋል። የታክስ አገልግሎት ላይ ያሉ የተለያዩ የመንግስት ተቋማትም ስራ እንዳቆሙ ተዘግቧል። ኪልኔት በመባል የሚታወቀው የሩሲያ የመረጃ ጠላፊ ቡድን ለጥቃቱ ኃላፊነት ወስዶ በቴሌግራም ቻናሉ ጥቃቱ የሊቱኒያ አንዳንድ ማዕቀቦች እቃዎች ወደ ባልቲክ የባህር ጠረፍ ወደ ካሊኒንግራድ የሩሲያ ግዛት የሚያደርጉትን ሽግግር ለማስቆም የወሰድነው አጸፋዊ ምላሽ ነው ሲሉ ተደምጧል። ካሊኒንግራድ የሩሲያ ግዛት ስትሆን በኔቶ አባል ሀገራት የተከበበች የሩሲያ ክፍል ናት። የሊቱኒያ መንግስት የአውሮፓ ህብረት በእቃዎች ላይ የጣለውን ማዕቀብ ተግባራዊ እያደረገ ነው ቢልም ሩሲያ ግን ወደ ሊቱኒያ ግዛት እንዳትደርስ በመደረጉ ቁጣ ምላሽ ሰጥታለች። ሩሲያ በሊቱኒያ ሕዝብ ላይ ከፍተኛ አሉታዊ ተጽዕኖ በሚያሳድር መልኩ ምላሽ ለመስጠት ቃል እንደገባችም ይታወሳል። ይህን ተከትሎ ከጥቂት ቀናት በኋላ የሳይበር ጥቃቱ ተከስቷል። ጥቃቱን ኃላፊነት የወሰደው ኪልኔት ቡድን ከየትኛውም የህግ አስከባሪ ባለስልጣን ጋር ግንኙነት የለውም ሲሉም ተደምጠዋል። በሩሲያ ግዛት ላይ ያለው ግንኙነትም አስተባብሏል። በስተመጨረሻም የአሜሪካው ፕሬዝዳንት ጆ ባይደን ዩናይትድ ስቴትስ እና የኔቶ አጋሮች ሩሲያ በዩክሬን እንደማይዋጉ አሳሰበ። ይህ የመሰለው ሁኔታ የሶስተኛው ዓለም ጦርነት ሲልም ገልጾታል። አክሎም እያንዳንዱን ኢንች የኔቶ ግዛት ግን እንከላከላለን ሲሉ ተሰምቷል። በአውሮፓ ከሚገኙ አጋሮቻችን ጋር በአንድነት መቆምና የማያሻማ መልእክትም እንልካለን። እያንዳንዷን ኢንች የኔቶ ግዛት በተባበሩትና በጋለጠው ኔቶ ሙሉ ኃይል ጥረትም እንጠብቃለን ሲሉ ተችተዋል። በዩክሬን ከሩሲያ ጋር ጦርነት አንዋጋም። በኔቶና በሩሲያ መካከል ቀጥተኛ ግጭት የሶስተኛ ዓለም ጦርነት ነው፣ ለመከላከል መታገል ያለብን ነገር ነው ሲሉም አክለዋል። ባይደን ሩሲያ የኬሚካል ጦር መሳሪያ መጠቀሟ የአሜሪካን ወታደራዊ ምላሽ ያስነሳል ወይ ለሚለው ጥያቄ ሲቀርብለት ሞስኮ ለኬሚካል ጦር ምላሽ መሳሪያ ከፍተኛ ዋጋ ትከፍላለች ብሏል። ሐሙስ ዕለት የዋይት ሀውስ ቃል አቀባይ ጄን ፕሳኪ እንደተናገሩት ዩናይትድ ስቴትስ ወታደሮች ወደ ዩክሬን ለመላክ ምንም አይነት ፍላጎት እንደሌላት ተናግሯል። ፕሳኪ በጋዜጣዊ መግለጫው ላይ እንደተናገሩት ዩናይትድ ስቴትስ ማንኛውም አይነት ባዮሎጂካል ወይም ኬሚካል የጦር መሳሪያ በግጭቱ ውስጥ ለመሳተፍ እንደማይፈለግ ተናግረዋል። ይህ በእንዲህ እንዳለ ባይደን ከዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ጋር የቴሌግራፍ ውይይት አድርገዋል። እናም ዩኤስኤ ስለ ዩክሬን ሕዝብ ስላደረገው የደህንነት፣ ሰብአዊና ኢኮኖሚ ድጋፍም ተወያይተዋል። ለዩክሬን ሕዝብ ቀጣይነት ያለው የጸጥታ፣ ሰብአዊና ኢኮኖሚያዊ ድጋፋቸውን ለመወያየት ዛሬ ጠዋትም ተደዋውለው ነበር ተብሏል። በጂ7 እና አውሮፓ ዩኒዮን ጋር በማስተባበር ዛሬ የምንወስዳቸው እርምጃዎች ለሩሲያ ለጥቃቱ የበለጠ ወጪን ለመጨመር አዝማሚያ አለው ብሏል። በትዊተር ገጹ እንዳሰፈረው የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ እንደገለጸው ከ2.1 ሚሊዮን በላይ ሰዎች ከዩክሬን ወደ ጎረቤት ሀገሮች ተሰደዋል። የምዕራቡ ዓለም ሀገራት የሩሲያን ኢኮኖሚ ለማጥቃት እቅድ ማውጣታቸው ሲቀጥል የአውሮፓ ህብረት በሩሲያና በቤላሩስ ላይ የሩሲያ መሪዎችን፣ ኦሊጋርኮችን፣ ቤተሰቦችንና የባህር ላይ የዘርፍ ላይ ያነጣጠረ አዲስ ማዕቀብ እንዲጥልም አስታውቋል።